የ2017 ዓ.ም ጥርን በባህር ዳር በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች እንደተሳተፉበት የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። በዘርፉ የተሻለ የኢኮኖሚ እንቅስቃሴ እንደነበረም ተጠቃሚዎቹ ተናግረዋል። ተጨማሪውን ከትርንጎ ይፍሩ እንከታተል።
ወርሃ ጥር በአማራ ክልል በርካታ ሃይማኖታዊና ባህላዊ በዓላት የሚከበሩበት ወር ነው። በዚህ ዓመትም በርካታ ባህላዊና ሃይማኖታዊ በዓላት ተከብረዋል። ጥርን በባህር ዳር ደግሞ ቀዳሚውን ቦታ ይይዛል። በባህር ዳር ከተማ አስተዳደር በጥር ወር ይከናወናሉ ተብለው የተያዙ ፕሮግራሞች የተያዘላቸውን ጊዜ ጠብቀው መከናወናቸውን የገለጹት የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው በፕሮግራሙ በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ጎብኚዎች መታደማቸውን አስረድተዋል።
ጥርን በባህር ዳር ምክንያት ከ20 ሺህ በላይ ጎብኚዎች ከተማዋን ጎብኝተዋታል። ባህር ዳር ያላትን አሁናዊ የአየር ንብረት በመፈለግ መጥተው ከተማዋ ላይ ረጅም ጊዜ የቆዩ እንግዶች የውጭ ሀገር ዜጎች የነበሩበት ሁኔታ ነው ያለ። ከሞላ ጎደል በጣም በርካታ ፕሮግራሞቻችን ላይ የውጭ ሀገር ዜጎች ፕሮግራሞችን የማየት እድል አጋጥሟቸዋል።
በቱሪዝም የአገልግሎት ዘርፍ የተሰማሩ የህብረተሰብ ክፍሎች ተጠቃሚ መሆናቸውንም መምሪያ ኃላፊው አንስተዋል።
ህብረተሰቡ በአጠቃላይ በጥርን በባህር ዳር ዝግጅቶች ተጠቃሚ ነው። ለምን ይባል የጥርን በባህር ዳር ዝግጅቶች ሀብትና ንብረቶቻቸው እንዲሸጡላቸው ተደርጓል። ፕሮግራሞች ያው በብዛት የንግድ እንቅስቃሴ፣ ሽያጭ፣ ግብይት የሚካሄድባቸው ስለነበሩ ከሞላ ጎደል በዚህ የሚሳተፉትን እስከ ቤተሰቦቻቸው የጠቀመ ነው የነበር። ሆቴሎች፣ ሪዞርቶች፣ ሎጆች፣ መናፈሻ ቦታዎች፣ ጫማ በማስዋብ የሚተዳደሩ ወንድሞችና እህቶቻችን የማይናቅ ገንዘብ አግኝተዋል ማለት ነው። አሁን የቱሪዝም አገልግሎት ሰጪ ተቋማት ተጠቃሚያቸው የሞላበት ሁኔታ ነው የነበርና ለከተማዋም እንደዚሁ የኢኮኖሚ መነቃቃት፣ የንግድ መነቃቃትና የሀብት ምንጭ ሆኖ ያለፈበት ሁኔታ ነው ያለው።
ጥርን በባህር ዳር በርካታ ጎብኚዎች የተሳተፉበት የታቀዱ ኩነቶች የተካሄዱበት መሆኑን የገለጹት መምሪያ ኃላፊው ካለፉት ዓመታት አንጻር የተሻለ ገቢ የተገኘበት እንደነበረም ገልጸዋል።
ያለፈው ዓመት የጥርን በባህር ዳር መርሃ ግብሮች ሰፊ ነበሩት። ሆኖም ግን የአደባባይ የሚባሉ አብዛኞቹ መርሃ ግብሮች በሰላሙ ስጋት ምክንያት ሳናካሄዳቸው የቀሩ ነበሩት። ከነዚህ ባሻገር የነበሩ ፕሮግራሞችም ከሞላ ጎደል መርሃ ግብሩን ጠብቀው ያለፈው ዓመት የተካሄዱ ቢሆንም የዚህን ያለ ዓመት ድምቀትና ጎብኚ ካለፈው ዓመት ጋር ሲነጻጸር ትንሽ መለስተኛ ነው ነበር። በዚህ ዓመት ግን ሙሉ በሙሉ ሁሉም መርሃ ግብሮች ተካሂደዋል። ለሁሉም የቱሪዝም መዳረሻ ስፍራዎች ገንዘብ ያስገኙ፣ አጠቃላይ ለከተማዋ ደግሞ ሰላምና ኢኮኖሚን የጨመሩ ሆነው ነው ያለፉት ማለት ነው።
የሆምላንድ ሆቴል የሰው ሀብት አስተዳደር ስራ አስኪያጅ ማስተር ክንፈ እሽበልም ካለፈው ዓመት የተሻለ ቁጥር ያላቸው እንግዶች ወደ ከተማዋ መምጣታቸውን አንስተዋል።
በባህር ዳር የነበረው የቱሪስት የውጭም ሆነ የሀገር ውስጥ ፍሰቱ ጥሩ ነበር። እኛም ተጠቃሚ ሆነናል። ይህ season ጥሩ ነበር። እስካሁን ካየነው season ኦች የተሻለ season ብለን ነው የምንወስደው። ከ2012 በኋላ የክልላችን የቱሪዝም ሴክተሩ በጣም የተጎዳ እንደሆነ ይታወቃል። ይህ season ጥሩ ነበር እንዳየነው፣ እንደኛ ተቋም ሆነ እንደሌላውም ሆቴል ጥሩ season ብለን ወስደነዋል። እኛ
ጥርን በባህር ዳር በልዩ ልዩ ዝግጅት መከበሩ ተጠቃሚ እንዳደረጋቸው የገለጹት ማስተር ክንፈ ጎብኚዎች ወደ ከተማዋ የመጡት አንጻራዊ ሰላም በመስፈኑ እንደሆነ አንስተው ለሰላሙ ዘላቂነት ሁሉም ሊረባረብ እንደሚገባም መልእክት አስተላልፈዋል።
ሆቴል ቱሪዝም የተያዘው ከሰላም ጋር ነው። ሰላም ከሌለ ሆቴል ቱሪዝም አይኖርም እና ይህቺ አንጻራዊ ሰላም መፈጠሯ ራሱ ይኸው የታየው የቱሪስት ፍሰቱ በጣም ጨምሯል እና ሰላም በተሻሻለ ቁጥር ተጠቃሚነታችን እየጨመረ ነው የሚሄደው እና ለሁሉም ነገሮች ሰላም ወሳኝነት አላቸው። ሰላሙ እንዲመጣ ወደ ነበረበት እንዲመለስ ሁላችንም የበኩላችን አስተዋጽኦ ማድረግ ይጠበቅብናል ከሁላችን።